እንዴት ነሽ?
ደህና ነኝ።
ማነው ስምሽ?
ሙኒራ።
ሙኒራ ማን?
አንዋር።
ሙኒራ አንዋር። ጎብዘሻል። የስራ የሰራሽ ነው።
አዎ።
ይሄ አሁን የምታጥቢው የማን ነው?
የሰው።
አሀ፣ ልብስ እያጠብሽ እንደዚህ ምንጣፍ እያጠብሽ ነው ልጆችን ልጆች አሉሽ?
አሉ።
ስንት ልጆች አሉሽ?
ሶስት።
ሶስት ልጆች። ብቻሽን ያሳደግሻቸው?
አዎ፣ ብቻዬን ነው የማሳድገው።
ምን እየሰራሽ ይሄን?
የሰው ልብስ እያጠብኩ፣ የሰው ምንጣፍ እያጠብኩ ብቻዬን ነው የማሳድገው።
ጎበዝ።
ካገኘሁም እሰራለሁ፣ ካላገኘሁም የማልሰራበት ጊዜ ይበልጣል።
ወንዶች ናቸው ሴቶች ልጆችሽ?
አንዷ ሴት ናት፣ ሁለቱ ወንዶች ናቸው።
ወንዶች ናቸው። ጎበዝ፣ በጣም ጥሩ። እዚህ ነው የምትኖሪው?
አዎ፣ እዚህ።
እንዴት ነው የቤቱ ጉዳይ እስቲ ንገሪኝ።
ቤቱ ያፈሳል።
ተለጣጥፎ ነው ያየሁት እዚህ ጋር እንደዚህ።
አዎ።
ያፈሳል?
አዎ፣ ውሃ ይገባበታል፣ ያፈሳል።
ማሰራት አልቻልሽም?
አልቻልኩም።
ለምን?
ያው ከአቅሜ በላይ ስለሆነ አልቻልኩም። ልጆቹ በሰው ሰው እየረዳኝ፣ የሰፈር ሰው እየረዳኝ።
ስለዚህ ሰው ተባብሮ ይችን ቤት የምታፈሷንም ዝናብ መሬቱ አፈር ነው መሰለኝ።
አፈር።
ጥሩ። እሺ በርቺ። እሺ፣ ስልክ ቁጥር አለሽ አይደለ? እስቲ ንገሪኝ። 0979 0 እሺ 35
79 35 43 95።
እሺ፣ እስቲ አንዴ ድገሚልኝ። 09 09 0979 35 43 95። በጣም ጥሩ። ስንት ክፍል ናት ልጅሽ?
9።
ዘጠነኛ ናት። እንዴት ነው ትምህርቷ?
ትማራለች።
ጎበዝ ነች?
አዎ።
በጣም ጥሩ። ይህም ልጅሽ ነው?
አዎ፣ ይሄ የእሱ ታላቅ ትንሽ
ነው።
የሆነ ቦታ ልብስ ስታጥቢ ነበር ያየሁሽና ቀረብ ቀረብ ብዬ ጠየቅኩሽ። ከዛ ሳጠያይቅ የዚህ የበግተራ ልጆችም ይዘውኝ መጡ ቤት እና አየሁት። ልብስ እያጠብሽ ነው ልጆች የምታሳድጊው? ስንት ልጆች አሉሽ? ሶስት ልጆች። አንዱ እሱ ነው። ማነው ስም ማማ? የሱፍ ኡመር። አሃ፣ ስንት ዓመት ነው? ትምህርትስ? አምስተኛ ክፍል። ጎበዝ ጎበዝ። የት ነው የምትማረው?
አፍሪካ።
ጎበዝ ጎበዝ። ስንተኛ ወጣ? በፊት አምስተኛ ክፍል ነው አይደለ? ከአራተኛ ክፍል ላይ ስንተኛ ወጣ? ሰባት። አሁን አሻሽለ አሻሽለ ደግሞ ሶስተኛ፣ ከዛ አንደኛ አይደል? እንደዛ በርታላት ለእናትህ። እሺ፣ በጣም ጥሩ። እንዴት ነው ያሳደግሻቸው ልጆችን?
እኔ የሰው ልብስ እያጠብኩ አሻሮ እየቆላሁ ነው ያሳደግኳቸው እና ያው የሰፈሩም ሰው እየረዳኝ እንደምታየው እንዲህ እየተባበረኝ እየረዳኝ ነው የሰፈሩ እና ከምንበላበት አሁን ራሱ ምንም ነገር የለኝም። የማንበላበት ቀን ይበልጣል። አሁን ራሱ ምንም ዳቦ እንኳን ሳልገዛላቸው ነው ልጁ ሚኒስትሪ ሊፈተን ሄደው ታላቁ።
ታላቁ የእሱ ታላቅ።
አዎ፣ ቁርሱን ሳይበላ ነው የሄደው እና እንደዛ ነው ያሳደግኳቸው።
አባታቸውስ የሶስቱ?
አባታቸው ሞቷል።
አርፏል። መቼ ነው ያረፈው? ማለት ልጆች በምን ደረጃ ላይ እያሉ ነው ያረፉት?
እሱ እርጉዝ ሆኜ ነው።
አሃ፣ እሱን ይሄኛውን ነፍሰ ጡር እያለሽ ባለቤትሽ አርፏል። ሶስቱም ልጆች አባት አንድ ነው።
አንድ ነው።
እግዚአብሔር ነፍሱን ይማረው። አይዞሽ እሺ። ቤተሰቦችሽስ ምን ረዱሽ? ምን አገዙሽ?
ይህንን ቤት ነው የሰጡኝ። ሌላ ምንም
የሚችሉት ስለሌለ የሚችሉትን አረጉ።
አዎ፣ ይህን ቤት ሰጡኝ፣ ጎዳና እንዳልወድቅ ብለው ይህን ቤት ሰጡኝ።
እሺ።
በቃ ሌላ ምንም ራሳቸውም ያው ምንም የላቸው። እናታችን ሞታለች፣ አባታችንም ሞቷል። እህቶቼ ናቸው።
አሁን ቤትሽን አግኝተሽ የሚያሳድስልሽ ሰው ብታገኚ እንዴት ነው የቤቱ ሁኔታ ንገሪኝ እስቲ።
ያፈሳል። ይኸው እንደሚታየው እንደዚህ ነው። ደቅነን ነው የምናድረው። ማታ ማታ ሲዘንብ ደቅነን ነው እና አንዷ ሶፋ ላይ ትተኛለች፣ ሌሎቻችን ደግሞ ፍራሽ ላይ ነው፣ መሬት ላይ ነው፣ መሬት ላይ እንተኛለን።
ሴት ልጅሽ በተለይ በትምህርቷ በጣም ጎበዝ ናት አሉ።
አዎ ጎበዝ ናት።
ስንተኛ ወጣችው?
አሁን ሶስተኛ ነው።
ሶስተኛ ከዘጠነኛ ክፍል ላይ በጣም ጎበዝ ነች። እስቲ ልጆችሽ እንዴት እንዳሳደግሻቸው ትዝ ሲልሽ ውስጥሽ የሚሰማሽ ነገር እስቲ እንዴት ነው ንገሪኝ እስቲ። አይዞሽ።
የሚገርምህ ነገር ደስ የሚለው ራበኝ ጠማኝ አይሉም። ቢርባቸውም ቢቸግራቸውም ምንም አያስቸግሩም። ያው የኔን ችግር እያዩ ችግሬን ስለሚያዩ ምንም እንደሌለኝ ስለሚያዩ ብዙ አያስቸግሩኝም። አላህ በሱ ረድቶኛል። ያው ሲኖር እንበላለን፣ ከሌለ እንተኛለን። እንደነገርኩህ አሁን ፈተና የሄደው ምንም ሳይበላ ያው የሚዘንበው የሚያበሰብሰው ይወዳል። የሚዘንበው የሚያፈሰው ሰው የሚሰጠኝ ነው።
ነው የምታነጥፊው እንደዚህ እንትን እኮ ውሃው የዝናብ የገባው። እሺ፣ የሚገርም ነው። እንደዚህ አሁን የምታነጥፊው ለምንድን ነው ደጋግመሽ?
ያፈሳል። ስለሚያፈስ ያው እርጥብ ነው። እርጥብ ላይ ጭቃ ነው እንደምታየው፣ መሬቱ ጭቃ ነው።
መሬቱ
እርጥብ ላይ እንዳንተኛ ፍራሽ ላይ ስለምንተኛ ያንን ነው።
ቅድም እንዴት እንዳሳደግሻቸው እየነገርሽኝ ነበር። ስለ እሱ ንገሪኝ እስኪ።
ልብስ እያጠብኩኝ ሰው ቤት ከሌለኝም ይበላሉ፣ ካለኝም ያው አላህ በዚህ አልበደለኝም፣ አያስቸግሩኝም። ከራባቸውም ራበን አይሉም። ጎረቤት እንኳን ሄደው አያስቸግሩም። ጎረቤት መጥተው እንኳን ራባችሁ ወይ አይ አልራበንም ነው የሚሉት። እና በዚህ ፈጣሪ
በጣም እንደው የተቸገርሽበትና በጣም የተሰማሽ ቀን የምታስታውሽው ምን ነው እንደው የምትይው እስኪ?
በጣም የተቸገርኩበት ቀን እናቴ ሞተች። እናቴ ስትሞትብኝ ነው በጣም የተቸገርኩት። እሷ ነበረች ያዘች፣ እሷ ነበረች ከልጆቿም እንትን እያለች የምታበላቸው የነበረው። እሷ ስትሞት በረንዳ ወጣ እና ለ4 ዓመት በረንዳ ቁጭ ብዬ ዝናብ እየፈሰሰብን እሷ ከሞተች በኋላ ነው ልጆ ያው በሰውን ብርታት እህቶቼ ይሄን ቤት ይሰጡኝ። እሷ የዛኔ ነው።
በረንዳ የት ነበር የምታዩት?
መጠለያ ላይ ተጋርዶ።
ዝናብ ሶስቱ ልጆችንም ይዘሽ አቅፈሽ?
ሶስቱንም አንድ ላይ ይዣቸው ነበር። አለማብራት አለ ውሃ አንድ ላይ መጠለያ ላይ 4 ዓመት ቁጭ ብለናል እና ስንኖር
ያኔ ባለቤትሽ ትዝ ይልሽ ሲልሽ ያለች ችግር ተደማምሮ እንዴት አሳለፍሽ?
እኔ በጣም የከፋኝ እናቴ የሞተች ቀን እናቴ ስትሞት።
ምክንያቱም
እሷ ትደግፍ ነበረ። ባለቤቴ በሞተ ሰዓት እሷ ትደግፍ ነበር። እሷ ያላትን ትሰጥ ነበር። ያው እሷ ስትሞት ደግሞ ችግሩ እየተባባሰ መጣ። ከዛ በቃ ያው እንደዚህ ስል ያው እነ ሙሴም እነ ማንም ሲረዱኝ የሰፈር ሰው አለው እስካሁን።
አይዞሽ አይዞሽ፣ በርቺ፣ እሺ፣ ጠንክሪ። የተከበራችሁ ወንድሞቻችን እህቶቻችን፣ እህታችን ሙኒራ እህታችን ሙኒራ ጠንካራ እንደምትመለከቷት ጠንካራ እህት ናት።
ሙኒራ።
የተከበራችሁ ወንድሞቻችን እህቶቻችን፣ እናትና አባቶቻችን፣ የእህታችን ሙኒራ ሶስት ልጆቿን፣ ልክ ነኝ አይደለ? ሶስት ልጆቿን ጠንክራ ያሳደገች ያለ አባት ማለት ነው ስለሆነች ልናበረታታት ይገባል። ይህንን ቤት እንስራላት። በጣም ብዙ ወጪ የሚጠይቅ አይደለም። ቆርቆሮ ነው በብዛት ምናልባት ወጪ የሚጠይቀው ወደ 30 ቆርቆሮ ነው። መሬቱ እንደዚህ እንደምትመለከቱት ነው። ግድግዳው እንደዚህ በሩ መስኮት አቅም ስለሌላት መስኮት የለውም። እንደዚህ እንደምትመለከቱት ትተዋለች። የልብስ ማጠቢያ ማሽን የግድ ልንገዛላት ደግሞ ያስፈልጋል። ምክንያቱ የልብስ ማጠቢያ ማሽን ቅንጦት ሳይሆን እሷ የምታጥበው የሰው ልብስ ነው እያጠበች ለልጆቿ ምግብ ይዛ የምትመጣው። ስለዚህ በምንችለው አቅም እናግዛት። ባለቤቷ አርፎባታል። ግን ልጆቿን አንዴ ጎዳና ላይ ወድቃ ጎዳና ላይ ልጆቿን አቅፋ ሰብስባ ያሳደገች ልጅ ናት። ከዛም ደግሞ ቤተሰቦቻችን ቤት ሲተባበሩ ከዛ እዚሁ ልጆቿን ይዛ ያለች ናት። በምንችለው አቅም እናግዛት። እግዚአብሔር ብድራቱን ይክፈላችሁ። ስልክ ቁጥርሽን ንገሪ ንገረን። 09 0979 35 43 95።
35 43
የባንክ አካውንትሽ ደግሞ እስቲ፣ የባንክ አካውንቷ ደግሞ ይሄ ነው። የኢትዮጵያ ንግድ ባንክ 1010 05 62 70 መጨረሻ ላይ 8 የኢትዮጵያ ንግድ ባንክ ነው። እግዚአብሔር ይስጥልን። በጣም ነው የምናመሰግነው። ሰላማችሁ ይብዛልን። ይሄ ቤት አልቆ ደግሞ ለመመራረቅ ቡና ተፈልቶ ምን ተብሎ እሺ ያብቃል። እግዚአብሔር ሰላም ሁኚልን። እሺ ቻው።